እስከሚቀጥለው ጦርነት ድረስ። ከጥቂት ዓመታት በፊት የድምፃዊ ኤፍሬም ታምሩ ልጅ ሰርግ መልስ ተጠርቼ ኩሪፍቱ ወርጄ ነበር። በዚያም ከድምፀ መረዋው አቀንቃኝ አብርሃም ገብረ መድን ጋር ተገናኘሁ። ስናወጋ ቅድመ አያቱ በአድዋ ጦርነት ወቅት ትግራይ ገብተው የቀሩ የዳር አገር ሰው መሆናቸውን ተረዳሁ። ዝርዝሩን አልነገረኝም። የመረጃ ክፍተቱን እኔ ከልቦናዬ አመንጭቼ የሞላሁት። በአድዋ ጦርነት ማግስት አጤ ምኒልክ ድንኳናቸው ውስጥ ተቀምጠው ግዳይ እየተቀበሉ ያስፎክራሉ። አንድ ጎልማሳ አርበኛ ተራው ደርሶ ገባ። ጎልማሳው እንደ አጤ ምኒልክ ራሰ በራ፣ እንደ ንጉሥ ተክለ ሃይማኖት ብስል ቀይ ነው። ጎልማሳው በግራ እጁ የጄኔራል ዳቦር ሜዳን ጭንቅላት እንደ ዝኩኒ አንጠልጥሎ ይዟል። አስገራሚው ነገር ይህ አይደለም። ከመሰንቆ በቀር ምንም አይነት የሚታይ ትጥቅ አልነበረውም። ይህንን የጥልያን መኮንን እንዴት ገደልከው? አሉ ንጉሠ ነገሥቱ። ይህ ፈረንጅ በፈረስ በመሸሽ ላይ ነበር ጃንሆይ። እግረኛ ስለነበርሁ ሮጬ እንደማልደርስበት አወቅኩ። አጅሬ ምን ሞኝ ዳገት ላይ ወጣሁና አንጀት የሚበላ ዜማ በማሲንቆ ተጫወትሁ። የጄኔራል ዳቦር ሜዳ ፈረስ ዜማዬን ሲሰማ ብርብራ እንደ ጠጣ ዓሣ ሰክሮ ቀጥ ብሎ ቆመ። ጄኔራሉ ቢገርፈው ቢኮለኩለው አልንቀሳቀሳለ። ወዲያው ጠጋ አልሁና የጄኔራሉን እግር ዘርጥጬ ከፈረሱ ጣልሁት እና በራሱ ሳንጃ አንገቱን እንደ ዝሃ በጠስኩለት። ግሩም እኮ ነው። እንዲህ አይነት ነገር ሰምታችሁ ታውቃላችሁ? አሉና ምኒልክ አጠገባቸው ያሉትን ካህናት ዞረው ቃኘት አደረጉ። እንስሳት በዜማ ኃይል ከስርዓታቸው መናወጣቸው ከጥንትም የታወቀ ነው አሉ አለቃ ሐሴቱ። አባታችን ማህሌታይ ያሬድም ተዕለታት አንድ ቀን በእርሻ አጠገብ ቆሞ ሲዘምር በእርሻ ላይ ተጠምደው የነበሩ በሬዎች አልንቀሳቀስ ብለው ነበር። በዚህ የተናደደው ገበሬም ስራዬን አስታወልክብኝ ብሎ በያዘው ጅራፍ ያሬድን እንደገረፈው ተጽፎ ይገኛል ብለው ጨመሩ። አሁን ምን እንድናደርግልህ ትፈልጋለህ? አሉ ንጉሡ ወደ ጎልማሳው ዞረው። ጌታዬ፣ ይህንን ጥልያን እንዲሁ ነካክተን አንቶ እንዲሁ እንዳማረብን ቀይ ባህርን አሻግረን እናባረው። ድላችንም የአድዋ ድል ሳይሆን የአስመራ ድል እየተባለ ሲዘከር ይኑር። ሐሳብህ ጥሩ ነው፣ ግን ስንቅ የለንም። ሰራዊታችንም ደክሞታል። በሚቀጥለው ዓመት ፈረሶቻችንን አጠጥረን እንመለሳለን። ብልጥ ሰው የያዘውን ይዞ ያለቅሳል። አየህ አሉ ንጉሠ ነገሥቱ። ጃንሆይ፣ እንደዚያ ከሆነ እኔ እዚህ ልቆይ። እኮ ለምን? ከጥቂት ዓመታት በፊት አጤ ዮሐንስ ቱርክ ወረረን ብለው ጠርተውን ተዋግቻለሁ። ከዚያ ቤቴ ተመልሼ በቅጡ ሳላርፍ ጥልያን መጣ ብለው እርስዎ ጠሩኝ። ወደ ቤቴ ልመለስ ብል እንኳን አገሬ ለመግባት መንፈቅ ዓመት ይፈጅብኛል። ገና ለገና የአገሬ ጠላት ማለቂያ የለውምና እንደዛ ዘጊ ከመሃል አገር ወደ ሰሜን ስመላለስ አልኖርም። ይሁን፣ በፈቀድክበት ተቀመጥ አሉ ንጉሡ። ዓመት አለፈ። ዳግማዊ ምኒልክ ወደ ሰሜን አልተመለሱም። ጎልማሳው ጥቂት ከራርሞ አንዲት ሰሜናዊት ቆንጆ አጭቶ አገባ። ሚስቲቱም እስከሚቀጥለው ጦርነት ድረስ የባሏን ማሲንቆ መምቻ ወደ ጥጥ መንደፊያ ቀየረችው።